ውድ ቤተሰቦቼ እንደምን ከርማችኋል? ዛሬ ወደ እናንተ ይዤ የመጣሁት ዘለግ ያሉ ገጾች ያሉት ፈተና የተሰኘው መጽሐፍ እንደ ሌሎቹ ልብ ወለድ መጽሐፎች ትንሽ እውነትን ይዞ የተጻፈ ሳይሆን ሙሉ ለሙሉ እውነተኛ ታሪክ የተፈጸመ፣ የተደረገና የሆነ እንዲሁም በከፍተኛ የህይወት ትንቅንቅ የተሞላ ስለሆነ ምናልባትም የብዙዎቻችን ታሪክ እስከሚመስለን ድረስ ልባችንን ሰቅዞ እንደሚይዘን እርግጠኛ ነኝ። እኔ ይህንን መጽሐፍ ሳነበው ከ3 ዓመት በፊት ከማርያማዊት ተሾመ ጋር በመሆን ወደ እናንተ ካደረስነው ምንዱባን ከሚለው መጽሐፍ ውስጥ ካለችው ኮዜት ገጸ ባህሪ ጋር በብዙ መልኩ ተመሳስሎብኛል። የእናንተ ስሜት ደግሞ በ comment አጋሩኝ። ታዲያ እናንተም እንደ ከዚህ ቀደሙ ትረካውን ማዳመጥ ስትጀምሩ like ና share ታደርጉ ዘንድ በፍቅር እየጠየኳችሁ ወደ ዝግጅት ያልፋለሁ። አመሰግናለሁ። አሁን የሰርጉ ግርግር ተጠናቋል። ሰርጉ ጥሩ ትዝታ ጥሎልኝ አልፏል። የሰርጉ ሐሳብ የመጣው የኔን የውጭ ንግድ ለማቃናት ታስቦ ስለሆነ አሁን ወደ ንግድ ሐሳቤ መመለስ ይኖርብኛል። እጄ ላይ የነበረውን ገንዘብም ሰርጌበት ጨርሼዋለሁ። ባዶ እጄን በመሆኔ ብቻዬን ምንም ማድረግ አልችልም። ስለዚህም አባቴ ጋር ሄጄ አዋየሁት። አሁኑኑ ንግድ ካልጀመርኩኝ ችግሩ ስልወድቅ እንደምችልም አስረግጬ ነገርኩት። እና ምን አሰብሽ? ጠየቀኝ።
እኔም አንተ ልትሰጠኝ ካልቻልክ ብድር ልጠይቅ እያሰብኩ ነው። ምን ትመክረኛለህ?
ረጋ በይ፣ እሰጥሻለሁ። መጀመሪያ ግን የሆኑ ሴትዮ አሉ። እሳቸውን ጠይቄ የሚሉኝን እነግርሻለሁ። በችኮላ ምንም እንዳታደርጊ። ምክሩን ሰምቼ መልሱን መጠባበቅ ያዝኩኝ። የጉጉቴን ያህል ባይፈጥንም ያን ያህልም አልዘገየም። ከ2-3 ቀን በኋላ ሴትየዋን ያላቸውን አበልጁን አናግሮ አዎንታዊ መልስ ሰጠኝ። ከሴትየዋ ጋር ጅቡቲ ትሄጃለሽ ብሎ መናገር ሲጀምር
እንዴ ጅቡቲ ደግሞ ምን አደርጋለሁ?
አልኩት። ከጅቡቲ ወደ ፈረንሳይ መሻገር በጣም ቀላል ነው። ብዙም ሳይቆይ ፈረንሳይ ትገቢና እዚያ 2-3 ዓመት ሰርተሽ ትመለሻለሽ። በሐሳቡ ተስማማው። ምንም እንኳን ዱባይ ሊሄድ አስቤ የነበረ ቢሆንም ፈረንሳይ የመሄዴንም ሐሳብ አልጠላሁትም። እንዲያውም አውሮፓ መሄዴ ጥሩ ሳይሆን አይቀርም ብዬ አመንኩኝ። የሚያሳስበኝ ነገር ልጄን ምዕራፍ ጋር ጥዬ መሄዴ ብቻ ነው። ቶሎ ሄጄ ቶሎ ሰርቼ ቶሎ ገንዘብ ካላኩላት ምዕራፍ የራሷን ጨምሮ ሁለት ልጆች ይዛ መቸገሯ ነው። ነገር ግን ፈረንሳይ ሄጄ የምነግድበት ቀርቶ ለመሳፈሪያ የሚበቃ ብር የለኝም። ይህንንም ለአባቴ ነገርኩት። እኔ እሰጥሻለሁ ብዬሽ የለ እንዴ? በጭራሽ እንዳታስቢ። እንዲያውም ከአንቺ ጋር ድሬዳዋ ድረስ እሄዳለሁ። እርጥብ ሳር ቀጥፌ ይዤ ለእሳቸው አደራ ሰጥቼሽና ሸኝቼሽ ነው የምመለሰው አለኝ። እነዚህ ጥቂት አንጀት አርስ ቃላት ከመቀስፈት ደስታም ቁጭትን ፈጠሩብኝ። ደስታዬ በዚህ ወሳኝ ወቅት አይዞሽ ባይ አባት ማግኘቴ ነው። ቁጭቴ ደግሞ ጠብ ላይል ነገር ብቻዬን እየወደኩ እየተነሳው የተፍጨረጨርኩበትን ያንን ሁሉ ዓመታት መለስ ብዬ በማሰብ ነው። ይሄኔ እኮ በዚያ ሁሉ የመባዘን ዘመኔ ከአባቴ ጋር ሰላም ብሆን ኖሮ የትና የት ደርስ ነበር የሚል ሐሳብ ሽው አለኝ። አባቴ የመነገጃውን ብር ከሰጠኝ እኔ የትራንስፖርቴን ወጪ መሸፈን እንዳለብኝ ወሰንኩኝ። ለዚህም በቂ ብር ለማግኘት እሯሯጥ ጀመር። አባቴንማ በዚህ ማስቸገር የለብኝም። በዚህ ጊዜ አንዲት በሰው በሰው የማውቃት ሙሉ እመቤት ለማ የምትባል ደግ ልጅ አጋጠመችኝ። የአባቴን የማጽናኛ ቃላት ከእሷም አንደበት ሰማኋቸው።
አታስቢ፣ ለትራንስፖርት የሚሆንሽን ሳንቲም እኔ እሰጥሻለሁ
አለችኝ። ድርጊቷ ከቃሏ ብዙም አልዘገየም። ወዲያውኑ ብሩ ሰጠችኝ። ከልቤ አመሰገንኳት።
ለችግሬ የሚደርሱልኝ ሰዎች በዙሪያዬ እየበረከቱ በመሆኑ እግዚአብሔርንም ጨምሬ አመሰገንኩኝ። አባቴ አደራ ሰጣቸዋለሁ ያላቸው ሴትዮ እግራቸው ተሰብሮ ለሕክምና አዲስ አበባ መምጣታቸውን ሰማን። ይህን ከመስማታችን በፊት እኔ የአንድ ወር ቪዛ ተመቶልኝ ስለነበረ ቀኑ እንዳያልፍብኝ ስጋት ላይ ነኝ። አባቴና ሌሎቹም የቪዛው ቀን እንዳያልፍ ሄጄ እዚያው ድሬዳዋ እንድጠብቃቸው መከሩኝ። እኔም በአውሮፕላን ድሬዳዋ ገባሁ። እዚያ በገባው በማግስቱ አባቴና ወንድሜ እንድሪያስ ሰይፈ የጊዜው አዲስ ሞዴል በሆነችው ዘመናዊ ማርቸዲስ መኪና ከተፍ አሉ። አባቴ አዲስ አበባ ሳለን ቃል የገባልኝን ገንዘብ እስከዚህ ሰዓት ድረስ አልሰጠኝም። ጅቡቲም ሆነ ፈረንሳይ ግብይት ላይ እንዳልቸገር አስቦ ዶላር እሰጥሻለሁ ብሎኝ ነበር። ደግሞም ቃሉን አያጥፍም። እስካሁንም ቃሉን አክብሯልና ሴትየዋን አግኝቼ አደራ እላችኋለሁ ባለው መሰረት ይሄው ቃሉን አክብሮ መጥቶ የለ። የምሳፈረው ከ3 ቀን በኋላ ስለሆነ ጊዜው ሲደርስ ሊሰጠኝ አስቦ ነው ብዬ አሰብኩና መጠባበቂን ቀጠልኩኝ። እርግጥ አሁኑኑ ቢሰጠኝ ደስታዬ ነው። መንገደኛ እንደመሆኔ ድሬዳዋ ላይ አንዳንድ የሚያስፈልጉኝን ነገሮች ለመግዛት በጣም ጓጉቻለሁ። እሱ ግን እስካሁን ድረስ ገንዘቡን በተመለከተ ትንፍሽ ያለው ነገር የለም። ወንድሜ ይህን አስተውሎ
ሰጠሽ እንዴ
ብሎ ጠየቀኝ። ስለሚፈራው ደፍሮ እንደማይጠይቅልኝ ያውቃለሁ። እኔም ብሆን መሄጃዬ እስከሚቃረብ ድረስ ልጠይቀው አልደፈርኩም። እነሆ ሰዓቱ ደረሰ። ልሳፈር የቀሩኝ ጥቂት ሰዓታት ብቻ ናቸው። ታዲያ ለምን አይሰጠኝም? ጥርጣሬ ወደ ኃይለኛ ስጋት ተሸጋግሮ መረበስ ጀመርኩኝ። ምርጫ የለኝም፣ ልጠይቀው ይገባል። ኤርፖርት ከመግባታችን በፊት
ያንን ብር ረሳኸው እንዴ? ሳትሰጠኝ እኮ መሄጃ የደረሰ
አልኩት። እሰጥሻለሁ። አጭር መልስ። ያለኝ እድል መጠባበቅ ብቻ ነው። መልሱ ግን አልተዋጠልኝም። ድሬዳዋ የቆየነው እኔ አባቴ ከሚያውቃቸውና ከተቀበሉኝ ሰዎች ጋር፣ እንድሪያስና አባቴ ደግሞ ሆቴል ውስጥ ነው። ካስተናገዱኝ ሰዎች ዋነኛው ሰውዬ ስለ ገንዘብ ጠይቆኝ
አባቴ ነው የሚሰጠኝ
ብዬዋለሁ። እሱም ይህንን አምኖ እየጠበቀ ነው። እስከምሳፈር ድረስ ተስፋ አልቆረጥኩም። ካሁን አሁን ሰጠኝ ብዬ እየተጠባበቅኩ ነው። ቁርጡ የሚለይበት ሰዓት ደረሰና ኤርፖርት ስገባ አባቴ ተሰናበተኝ። በጣም ደነገጥኩኝ። ምን ልሆን ነው የሚሄደው? $50 እንኳን እጄ ላይ የለም። ግራ ገባኝ። ተስፋ ሰንቄ ያካበትኩት ነገር ሁሉ በቅጽበት ተደረመሰ። እየዘጨብጠው አጣው። አባቴ ምን ማድረጉ ነው? ድሬዳዋ የተቀበለኝ ሰውዬ አብሮኝ ኤርፖርት ገባ። ምን እንዳመላከተው ባይገባኝም ገንዘቡን አልሰጠሽም አደል ብሎ ጠየቀኝ። እያለቀስኩኝ ራሴን በማነቃነቅ እንዳልሰጠኝ አረጋገጥኩለት። ሰውየው አዘነ። እኔ እኮ እሳቸው ይሰጡኛል ስትይ ነው እንጂ አለ በቁጭት። ኪሱን ሲፈትሽ ያገኛትን $50 ሰጠኝና ከቤት ቢሆን ጨምሬ እሰጥሽ ነበር። ለማንኛውም በርቺ፣ አይዞሽ ብሎ አበረታታኝ። በዚህ መሃል እንድሪያስ ሮጦ ደረሰብኝና እያለቀሰ
እዛ ስገቢ እንዳይቸገርሽ ወርቅሽን ሽጪው እሺ። እሱማ በሰው ፊት አዋርዶናል። አይዞሽ፣ እግዚአብሔር አለሽ፣ ጠንከር በይ እህቴ
ብሎኝ ተመለሰ። አዎ እንድሪያስ እንዳለው በሰርጌ ቀን ብቻ የጌጥኩባቸውን ወርቆቼን ከመሸጥ ሌላ ምን ምርጫ አለኝ? ጅቡቲ ስደርስ የማውቀው ሰው አላገኘውም። እኛ ሴትዮም የሉም። እንደምመጣ ተነግሮት ከጅቡቲ አየር መንገድ የተቀበለኝ ሰው ቀጥታ ወደ ጓደኛው ቤት ወሰደኝ። የሄድኩበት ሰው ኢትዮጵያዊ ነው። ኢትዮጵያዊት የቤት ሰራተኛም አለችው።
ሰውየው ብርድ መጥቶት በጠና ታሞ አልጋ ላይ ውሏል። ሰራተኛዋ እሱን የማስታመም፣ የማገላበጥ፣ የመመገብ ኃላፊነት አለባት። እንግዲህ እዚህ ቤት ሆኜ ነው ሴትዮዋ እስከሚመጡ ድረስ የምጠብቀው። ወትሮውንም ማረፍ የማይወደው አእምሮዬ እዚህ የሰው አገር የማውቀውና ወገን የምለው አንድም ሰው በሌለበት ምድር ያውም በቂ ገንዘብ ሳይኖረኝ ስራ ፈትቼ መቀመጡ አልሆነለትም። በዚህም የቤት ሰራተኛዋን ማገዝ ጀመርኩኝ። ሰውየው ግን በሽታው እየጸናበት ሄደ። ሁኔታው በጣም ያሳዝናል። በሰው አገር ከዘመዶቹ ተለይቶ እንደዚህ ያለ ስቃይ ማየቱ ሆዴን አባባው። ይባስ ብሎ ደም ያስተፋው ጀመር። ይሄኔ ወደ ኢትዮጵያ መመለስ አለበት ተባለና በአስቸኳይ አሳፈሩት። በዚህ የተነሳ እሱ ቤት የነበረኝ ቆይታ ባጭሩ ተደመደመ። ወዲያውኑ በአንድ ጎን ሶማሊያዊት፣ በሌላ ጎን ኢትዮጵያዊት ከሆነች ሴት ጋር ተገናኘው። በቃ ተዘፍዝፎ መዋል ሆነ ስራዬ። እዚህ አገር ስራ አግኝቼ ራሴ ልረዳ የምችልበት ምንም እድል የለም። ጅቡቲ የማትተነፍስ ሕያው ትመስላለች። ለመኖር መተንፈስ የማያሻት ከተማ። ሁሉም ደረቅና እንቅስቃሴ አልባ ነው። ለከተማዋ መኖር ዋነኛው ምክንያት ወደቧ ብቻ ነው። ጅቡቲያዊውም የውጭ ዜጋውም ያንን ወደብ ሙጥኝ ብሎ በዙሪያው ተሰብስበዋል። መቼም አይሆንም እንጂ ቢሆንና ውሃው ቢደርቅ አንድ ቀንም የሚቆዩ የማይመስሉ ናቸው የከተማዋ ነዋሪዎች። ሙቀቱ አይጣል ነው። እዚህ ያለችው ፀሐይ ጨካኝ ናት። ኃይሏን ለፍጡሮቹ አታመጣጥንም። ቀን ቀን ዝር የሚል የለም። እንቅስቃሴ ቆማል። ስራ የለም። ብዙዎቹ ድርጅቶች ዝግ ሆነው ይውላሉ። ነጋዴዎቹ ራሳቸው የፀሐይ ቁጣ ጋብ ሲል አመሻሽ ላይ ነው ብቅ የሚሉት። ሕይወት ነፍስ የምትዘራው ፀሐይ ስታዘቀዝቅ ነው። ጅቡቲ ውስጥ ብዙ አይነት ህዝቦች አሉ። ኢትዮጵያውያኑም የትየለሌ ናቸው። እንደ አዲስ አበባ ሁሉ እዛም ወሎ ሰፈር የሚባል አለ። አካባቢው ላይ ስትንቀሳቀሱ አዲስ አበባ ያላችሁ ይመስላችኋል። ሰባት ቤት ጉራጌ የሚባል ሰፈርም አለ። ልክ ሐረር ወይም ድሬዳዋን የሚመስል። እዚች ከፊል ሟች ከተማ ውስጥ የመንግስት መስሪያ ቤቶች እንኳን ቀን ቀን የሚሰሩት ቴሌና ባንክ ብቻ ናቸው። በአጠቃላይ እዚህ ስራ የማግኘት እድሉ እንደ መርፌ አፍ ጠባብ ነው። ያለኝ ብቸኛ ተስፋ ሴትየዋ ብቻ ናቸው። ሴትየዋ ሆቴል ስላላቸው እሳቸው ሲመጡ ትጀምሪያለሽ ብለውኛል ተቀባዮቼ። ወደ ፈረንሳይ መሻገር ግን የሞተ ነገር ነው፣ በጭራሽ አይታሰብም። ቡና ቤት ውስጥ የሚሰሩት አንዳንድ ሴቶች እንደነገሩኝ ከሆነ ወደ ፈረንሳይ መሻገር የሚቻለው ቡና ቤት በማምሸት ነው። ያውም ዓመትም 2 ዓመትም ጠብቆ እሱም ከተሳካ እድሉ የሎተሪ ያህል ነው። ምናልባት ሴትየዋ የሀገሪቱ ነዋሪ በመሆናቸው ቡና ቤትም ስላላቸው የሆነ እድል አጋጥሞሽ መሄድ ትችይ ይሆናል ብለውኛል። ምን አይነት አጣብቂኝ ውስጥ ነው የገባሁት? አዎ፣ የቤተሰብ ናፍቆትም እረፍት ነሳኝ። በተለይ የልጄን ናፍቆት ልቋቋሙ አልቻልኩም። በየሰኮንዱ አይኔ ላይ መታ ድቅን ትላለች። እንዴት ሆና ይሆን እያልኩ እጨነቃለሁ። አንድ ጊዜ ታምሜ ለ10 ቀን ሆስፒታል ብተኛ ጸጉሯን እንኳን የሚያጥባት ጠፍቶ ምን ያህል ተጎሳቁላ እንደጠበቀችኝ ሳስብ ይበልጥ ስጋት ናጠኝ። በወቅቱ እንደውም ተናድጄ በእልህ ጸጉሯን ላጭቻት ነበር። የማሳድገው የምዕራፍ ልጅ ባርዬም ናፍቆቱ አላስችል አላስተኛለኝ። አዲስ አበባ ኤርፖርት ውስጥ ቀሚሴን ጭምድድ አድርጎ ይዞ እትዬ እትዬ እያለ እንዴት ምርር ብሎ እንዳለቀሰ፣ እንዴት በትግል ከላይ ላይ መንጭቀው እንደወሰዱት በአይነ ህሊናዬ እየተደቀነ አንጀቴን አንሰፈሰፈው። ከአባቴ ጀምሮ ይሄ ልጅ ናፍቆትሽን እንዴት ይችለው ይሆን ያላለ ሰው አልነበረም። እኔም ብሆን ጨክኜ የተለየኋቸው የሰው ተቀጣሪ ላለመሆንና ራሴን በራሴ ለማስተዳደር ግድ ሆኖብኝ ነው። ይሁን እንጂ እስካሁን ከሰው ጥገኝነት አልተላቀቅኩም። እዚሁ ስራ ለመጀመር ወይም ወደ ፈረንሳይ የሚሻገርበትን እድል ለመሞከር ሴትየዋን ማማከር ነበረብኝ። ስለዚህ ጠበቅኳቸው። መጠበቅ እንዴት ከባድ ነው። ሴትየዋን የማግኘቱ ዕድል እንደ ሰማይ ራቀብኝ። ጭራሽ ህመሙ እንደባሰባቸው ሲነገረኝማ ተስፋዬ መንምኖ ሞተ። ናፍቆቱም ተስፋ መቁረጡም ባይተዋርነቱን ተባብሮ ረመረሙኝ። ያስጠጋችኝ ጫት ነጋዴ ሴትዮ ብትመክረኝም ብትቆጣኝም አልሰማልኩኝ። የለቅሶ ማቋረጫ የለሽነት እየገረማት
አንቺ ልጅ የዓይንሽ ቧንቧ ሳይበጠስ አልቀርም
ትለኛለች። የጅቡቲ ተቀባዮቼ ሁኔታ ያስገርሟቸው አዲስ አበባ ወዳሉ ሰዎች ደወሉ። እነሱም ለወንድሜ ደውለው ነገሩት። ይህች ልጅ ስታለቅስ ውላን የምታድረው በዚሁ ከቀጠለች ጤናዋ ሊቃወስ ይችላል አሉት። ወንድሜም ለአባቴ ደውሎ ነገረው። አባቴ ግን ምንም አይነት ምላሽ አልሰጠውም። ቢጨንቀው ለእትዬ ማርታ ማከራት። የተመካከሩበትንም ሊነግረኝ እኔ ጋር ደወለ። በወቅቱ ወንድምሽን አናግሪው ስባል እየተፍገመገምኩ ሩጬ ነስነካሁት። ተስገብግቤ ማናገርኩት። ሰው የተጠማው የሰው አገር ሰው የወንድሜን ድምፅ ለመስማት መስገብገብ ሲያንሰኝ ነው። ነገር ግን ደግ ነገር አልነገረኝም። እትዬ ማርታ ነገር ያለችውን መርዶ አረዳኝ። ሱዳናዊ ሰውዬው በነገረው ትንቢት መሰረት ይህችን ልጅ አውጥቶ መጣሉ ነው ብላ ነግራኛለች እና አንቺን አውጥቶ ከሀገር መጣሉ ነው አለኝ።
የምን አውጥቶ መጣል ቴ
አልኩኝ ልቤ እየዘለለ። ይኸውልሽ አስቴር፣ ስለ ትንቢቱ ምንነት በጥልቀት የምታውቀው እሷ ናት። አባታችን ምን እንዳሰበ ማንም አያውቅም። ከዚህ ሌላ እሷ የተናገረው ትንቢቱ አንቺ ላይ ያነጣጠረና ሁለታችሁን የሚያጣላ ከባድ ጉዳይ መሆኑን የተረዳች ይመስለኛል። በዚህም ምክንያት ዛሬ ነገ ሳትል ትመለስ ተብለሻል። ድንጋጤ በረታ፣ ተርበተበትኩኝ። እውነት አባቴ እኔን አውጥቶ ሰው ሀገር መጣሉ ነው? ምን በደልኩትና? ሌላው ቀርቶ ለዓመታት አግኝቼው አላውቅም። አንድ ቀን የመኪና አደጋ ደርሶበት ሰምቼ ልጠይቀው ብሄድ ከበር አላስገባ ብለውኝ ሳልጠይቀው ተመልሻለሁ። ባስብ ባሰላስል እኔና አባቴን ለዚህ ደረጃ የሚያደርስ አንዳችን ምክንያት ጠብ ሊልልኝ አልቻለም። እኔ በፍርሃት ተውጬ ይህንን ሳስብ፣ ወንድሜ ደግሞ መልሴን ሲጠባበቅ መካከላችን ዝምታ ነገሰ። በመጨረሻ
ለካ ለዚህ ነው ገንዘብ ሰጥሻለሁ ብሎ አዘናግቶ ባዶ እጄን የሰደደኝ
አልኩት። በእውነቱ ለእሱ አልነበረም የማወራው ለራሴ እንጂ። አስቴር ተረጋጊ።
በዚህ በማላውቀው ሀገር የሚያስጠጋኝ አጥቼ እንድንከራተት ነበር ለካ አርቆ የወረወረኝ።
ተረጋጊ አስቴር። አሁን ይሄን ይሄን ተይውና ወደ ኢትዮጵያ የምትመለሽበትን መንገድ ብቻ ፈልጊ። ቢያንስ ተመልሰሽ ከልጅሽ ጋር መገናኘት አለብሽ። ወንድሜ ያረጋግቶኝ በርትቼ ወደ ሀገር የምገባበትን ዘዴ እንድፈልግ መክሮኝ ተሰነባበትን። አባቴ እንደገና ጭር ያለ ሕይወት ውስጥ ከተተኝ። ዙሪያዬን ባዶ አደረገብኝ። ደጋፊ ወገን አገኘው ብዬ ተጽናንቼ ነበር። አባት አገኘው ብዬ ተደስቼ ነበር። አባቴ ግን ሁሉንም ክፋቱን በሂሳብ አስልቶ የሚፈጽም የቅርብ ጠላት የሆነ ለነግድበት በመከራ ያጠራቀምኩትን ብር በሰርግ እንድጨርስ ከዚያም ባዶ እጄን እንድቀር ያደረገ ለካ ምንም አቅም እንዳይኖረኝና መልሼ እንዳላንሰራራ አቅዶልኝ ይኖረዋል። የመከላከያ አቅሜን ካሳጣኝ በኋላ በጅቡቲ ጅብ ሊያስበላኝ አርቆ የወረወረኝ ምንኛ ክፉ ሰው ቢሆን ነው። አሁን ማልቀሱ እንደማያድነኝ ገብቶኛል። ከሀገር የወጣሁት ሰርቼ እንዲያልፍልኝ ሳይሆን ተንከራትቼ የአባቴ ክፋት ሰለባ እንድሆን ተዶልቶብኝ መሆኑን ተረድቻለሁ። እናም ሳልውል ሳላድር የመልስ ጉዞዬን ለማከናወን አንዳንድ ዝግጅቶች አደረግኩኝ። የመጀመሪያ እርምጃዬ በእንድሪያስ ምክር መሰረት ለሰርግ ያጌጥኩባቸውን ወርቆቼን ሸጬ የመመለሻ ትኬት መቁረጥ ነው። አላወላወልኩኝም፣ አደረግኩት። ወዲያውኑ ጅቡቲ አየር መንገድ ሄጄ ሁኔታውን አጣራው። የኢራቁ ፕሬዝዳንት ሳዳም ሁሴን ዛቻ የተጠናከረበት ጊዜ ስለሆነ በተለይ ወደ አውሮፓ የሚደረጉ በረራዎች በአብዛኛው መቋረጣቸውን ሰማው። አይ ክፋት! አባቴ ወደ ፈረንሳይ መሻገር እንደዚህ እንደ መርፌ ቀዳዳ ጠባብ በሆነበት ጊዜ ነው ከሀገሬ እንደወጣ ያደረገኝ። ደግነቱ ወደ ኢትዮጵያ የሚደረገው በረራ አልተስተጓጎለም። እንዲያውም በግርግሩ ምክንያት የነጋዴዎች እንቅስቃሴ በመገደቡ ይመስለኛል ብዙም ወረፋ አልጠበቀኝም። ተመስገን። እናም እንደ ተሸረበብኝ ሳይሆን እንደ እግዚአብሔር ፍቃድ ከ27 የስደት ቀናት በኋላ በሰላም አገር የገባው። ተመልሼ ስለ መምጣቴ የኔ ቤተሰቦች የሚያውቁት ነገር የለም። ጅቡቲ ምን እንዳጋጠመኝም አልሰሙም። እነሱ የሚያውቁት ወደ ፈረንሳይ ለመሻገር አባቴ አደራ በሰጣቸው ሴትዮ አማካኝነት እየሞከርኩኝ መሆኑን ነው። የተገባልኝ ቃልን ሰምተው ምንም የሚጎልብኝ አልመሰላቸውም። አመጣጤ ዱብዳ እንዳይሆንባቸውም ደውዬ ለእህቴ ያሳወቅኳት። እሷም ለእንድሪያስ ደወለችለትና ኤርፖርት ድረስ መጥቶ ተቀበለኝ። መንገድ ላይ ስለ ጅቡቲ ቆይታዬና ስላጋጠሙኝ ነገሮች በዝርዝር አወጋሁት። ዋናው ነገር በሰላም ለሀገርሽ መብቃትሽ ነው። አሁን እርሺው አለኝ እንድሪያስ። እንዴት ልርሳው? እርሺው ብሎ የሚመክር ሰው እንዴት መርሳት እንደሚቻል የመፍትሄ ሐሳብ ቢያቀርብ ጥሩ ነበር። በአባቴ ተንኮል ሳቢያ ወር ባልሞላ ጊዜ ውስጥ ወደዚህ ስለመመለሴ አባቴ ስለዚህ ሁሉ በምክንያትነት ስለሚጠቅሰው ትንቢት እያሰላሰልኩኝ ስቆዝም ቆየውና ከተጠመድኩበት ሐሳብ ምንጥቅ ብዬ
ግን አባቴ ምን አድርጌው ነው
ስል ጠየቅኩት። በድንገት ዝም ብሎኝ ትንሽ ቆየና እንድሪያስም እኔ ብዙም ጠለቅ ያለ እውቀት የለኝም፣ ሱዳኑ የሆነ አሳሳቢ ጉዳይ ሳይነግሩ አይቀርም።
ይህን ያህል ምን እንዳላደርገው ሰግቶ ነው በረሃ ድረስ የጣለኝ። እኔ ለራሴ አቅመ ቢስ።
ይኸውልሽ አስቴር፣ ትንቢቱን በተመለከተ ዝርዝር ሁኔታውን የምታውቀው እናቴ ብቻ ናት። እሷም ብትሆን ስለ ጉዳዩ አፍረጥርጣ መናገር የምትፈልግ አይመስለኝም። በደፈናው ማስጠንቀቂያውን እንድነግርሽ ብቻ ነው የላከችኝ።
የምን ማስጠንቀቂያ ነው እሱ?
ልቤ ደረቴን በርቅሳ ልትወጣ እንደፈለገች ሁሉ ደረቴን በኃይል መደለቅ ያዘች። እኔ እንጃ፣ መጥፎ ነገር እንዳይደርስብሽ ተጠንቀቂ ብለህ ንገራት ብቻ ነው ያለችኝ።
ከምን ከማን የምጠነቀቀው?
ምን አውቄ አስቱ፣ ለአንቺም ቢሆን ከዚህ በላይ ምንም ነገር ልነግራት አልችልም ብላኛለች።
እሺ በምን መልኩ ልጠንቀቅ? ትጠንቀቅ ያለች ሴት እንዴት እንደምጠነቀቅ መናገር የለባትም?
ነገሩ እያደር እየከረረና እየተወሳሰበ መሄዱ ጭንቅላቴን ሊያፈነዳው ደርሷል። ዝም አለኝ። እኔም ጭንቀቴን ለመተንፈስ ፈልጌ እንጂ መልስ እንደማላገኝ ያውቀው ነበር። ያ ዝምታ ተመልሶ ሰፈረብን። አንዳች የሚጨበጥ ምክንያት ፍለጋ የአእምሮዬን ጓዳ በረበርኩት። ምን የሚሉት ትንቢት ነው እሱ? እንዴትስ እኔና አባቴን የሚያባላ ከባድ ጉዳይ ሊሆን በቃ? እርግጥ እንደ ማንኛቸውም አባትና ልጅ በተራ ጉዳዮች ስንጣላና ስንታረቅ ኖረናል። ባገኘሁት ቁጥር
የአባትነት ግዴታህን አልተወጣህም
እያልኩኝ እሱን መውቀሴና መነዝነዜ እንደ ጥፋት ካልተቆጠረብኝ በስተቀር በበኩሌ አንድም ቀን በደል አድርሼበት አላውቅም። እሱ ግን ከተወለድኩባት ዕለት አንስቶ ውሃ ጉድጓድ ውስጥ ጨምሪያት በማለት አሃዱ ያለው የግፍ ስራው ቀጥሎበት አሁን ትንቢት ከሚለው ሌላ እንቆቅልሽ ከሆነብኝ ስውር ደባው ድረስ በተደጋጋሚ ከባድ በደል ሲፈጽምብኝ ቆይቷል። ይሄኛው ግን ከበፊቶቹ ከበድ ያለ ጉዳይ ይመስላል። እውነታውን ከማን የምጠነቀቀው? ከገዛ አባቴ እኮ በምን ምክንያት? ደግሞስ አባትና ልጅን ያህል የስጋ ትስስር በጠላትነት መፈረጅ ቀርቶ ማሰቡ ራሱ አይከብድም እንዴ? አንድ ደደብ አባት ግፋ ቢል የወላጅ ኃላፊነቱን መወጣት ዘንግቶ ልጁን የትም ቢወድቅ ከጉዳይ ሳይጥፍ የራሱን ደስታ ብቻ ያሳድድ ይሆናል። ኃላፊነቱን የማይወጣ ልጁንም እንደ ጠላት የሚቆጥር አባት ግን እኔ እንጃ። አባቴን የታረኩት በችግሬ ላይ ችግር ለመጨመር ያውም ጠላት ለማፍራት ስል ነው እንዴ? የአባቴ አቀባበል ሰርጌና የውጭ ንግድ ተስፋዬ ያስረሳኝን ዕጣ ፋንታዬን ከለስኩ። አዎ ደስታዬ አይበርክትልሽ ተብዬ ተረግሜ ይሆን? በሐሳብ እየናወስኩ እቤት ደረስኩኝ። የናፈቁኝን ሕፃናት ሩታንና ባርዬን ሳገኛቸው ለጊዜው ጭንቀቴ ገለል አለልኝ። ናፍቆቴን ከቤተሰቦቼ ጋር ስወጣ አምሽቼ ድካሜን በሌሊት እንቅልፍ ላቃልለው ሞከርኩኝ።
አልተሳካልኝም። ሐሳብ ጭንቀቴ ተመልሰው ሰፈሩብኝ። በጠዋት ወፎች ሳይንጫጩ አንድ ምንነቱን ያለየሁት ነገር አሁን ሆኖ አባቴ ጋር እንዲሄድ ገፋፋኝ። ሂጂ ሂጂ፣ ሩጪ ሩጪ እያለ ወተወተኝ። እዛ ደርሼ ግን ምን እንደማደርግ እርግጠኛ አልነበርኩም። አባቴ ልክ እንዳየኝ ወደ አዲስ አበባ መመለሴን አልሰማም መሰለኝ። ማንም ላይ አይቼው በማላውቀው ሁኔታ ድንብርብር ወጥቶ ሲርበተበት አየሁት። ከመርበትበቱም ብዛት ሳያመዛዝን አጉል ጥያቄ ወረወረብኝ። ለምን መጣሽ? አዎ ቁጣም ይቃጠዋል እንዴ? ብልጭ አለብኝ። ከታረቅን ወዲህ ገና አሁን ያልተገባ መጥፎ ፊት አሳየሁት። ማስጠንቀቂያው ከናካቴው ትዝም አላለኝ። ፊቱን ሳይ የታየኝ አባትነቱ ብቻ ነው። እናም በቁጣ ጫደርኩ።
ብር ሰጥሻለሁ እያልክ ስትደልለኝ ቆይተህ ባዶ እጄን ሰው ሀገር ላከኝ። ያማን ሰው ደግሞ አሁን ደግሞ ለምን መጣሽ ብለህ ልትቆጣኝ አማረ እንዴ?
አትጮሂ፣ እንደ ጨዋ ሰው ረጋ ብለሽ ተናገሪ።
ለየትኛው ጨዋነት፣ ለየትኛው ውለታ እኮ ለየትኛው ደግ ስራ ገና ጨዋለሁ። እኔ እንዳሮጌ ጀበና አውጥቶ ከመጣል ሌላ እንደ አባትነት ምን ያደረክልኝ ነገር አለ?
ጨረሽ? እሺ ከጨረሽ አሁን ውጪልኝ።
አልወጣም። የዚያን የሱዳን ነገር ካልነገርከኝ ዛሬ ከዚች ንቅንቅ አልላትም። እንዲያው ከዚያ ሰውዬ ጋር አሁኑ እንድታገናኘኝ እፈልጋለሁ።
ከባዶ ቤት ጋር ጮኬ ጮኬ ሲደክመኝ አባቴን እንደ ድንጋይ የተጎለተበት ቦታ ላይ ጥዬ ወጣሁ። አምላኬ የምመኘው ሰላምና ፍቅር አሳይተህ የነሳኸኝ ለምን ይሆን? የሱዳኑ ነገር የሕይወቴ ዋነኛ እንቆቅልሽ ሆነ። ጭንቅላቴን ሊያፈነዳው ደርሶ የዕለት ዕለት ለተፈሪ ማነሳውበት። ይህን የምትከታተይበት አንዳችን ምክንያት የለሽም። እርሺውና ስራሽን ብቻ ስሪ። በእሱም ላይ አትፍረጂ፣ ባለማወቁ ነው። ትንሽ ቆይቶ ይረሳዋል። እንደኔ እንደኔ ሰርተሽ ለራስሽ የምታሳልፊበትን ነገር ብቻ አስቢ ብሎ እሱም ነገሩን አድበሰበሰብኝ። የዚያኔ ነው ተፈሪም ጉዳዩን በጥልቀት እንደሚያውቁ ያረጋገጥኩት። በሆነ ምክንያት ግልጽ ሊያደርግልኝ ድፍረት ማጣቱንም ከሁኔታው ተገንዝቤያለሁ። እኔም ቀኑ ይረዝም እንደሆነ እንጂ ስለ ሱዳኑ ሰውዬ ቀኑ ሲደርስ ማወቅ አይቀርም ብዬ ደመደምኩኝ። ነገር ማክረሩን ትቼ ወደ ራሴ ኑሮ ተመለስኩ። የፈጸምኩት መጥፎ ነገር እስከሌለ ድረስ ከማንም ሆነ ከምንም ነገር መጠንቀቅ እንደማያስፈልገኝም ለራሴ ነገርኩኝ። መድኃኔዓለም ራሱ ይጠነቀቅልኛል፣ ይጠብቀኛል። ነገር ግን በእኔና በአባቴ መካከል ተፈጥሮ የነበረው ሰላም ለአጭር ጊዜም ቢሆን እኔ ውስጥ ተጠንስሶ የነበረው የተስፋ እርሾ፣ በዙሪያችን ማቆጥቆጥ ጀምሮ የነበረው የፍቅር ቡቃያ በተጠነሰሰበት ሰሞን መደፍረሱ፣ ባቆጠቆጠበት ሰሞን መቀንጠሱ ያሳዝናል። አዎ ተፈሪ እንዳለው ይህንን ሁሉ በደል ልትወጪ የምትችይው በመስራትና ሰው ከሚደርስበት ደረጃ በመድረስ ብቻ ነው ስል ራሴን አሳሰብኩ። ከጅቡቲ ከተመለስኩ ወዲህ ስለ ውጭ ሀገር ሲወራ ያንገፈግፈኝ ጀመር። ወር ባልሞላ ጊዜ ውስጥ ያየሁት ስቃይ እርሜ ሰው ሀገር አስብሎኛል። እንደዚያ ጓጉቼለት የነበረው ከሀገር ሀገር እየዞሩ የመነገድ ህልም አሁን ለጠላት የማልመኘው አይነት ሆነብኝ። በዚህ ስሜት እዚሁ ሀገር ለመስራት ወሰንኩ። ንግዱን ለማካሄድ የሚያስችለኝን ገንዘብ የማገኝበት መንገድን ከባለቤቴና ከአጎቴ ተፈሪ ጋር እየተመካከርን ነበር። ድንገት አባቴ ቤት የማውቋት ጓደኛዬን አገኘኋት። ይቺ ጓደኛዬ ራሷን ለማሳደግ የምትፍጨረጨር የሥራ ሰው ነች። የውጭ ንግድ ልምዱም አላት። በተደጋጋሚ ቦምቤና ዱባይ ተመላልሳለች። እንደተገናኘን ችግሬን አዋየዋት።
ለምን ከኔ ጋር የውጭ ንግድ አትጀምሪም? እንዲያውም አሁን ወደ ዱባይ ልሄድ እየተሰናዳው ነው
አለችኝ።
ኧረ እኔ ምን በወጣኝ፣ እዚሁ የሀገር እጂ ብላኝ እንጂ በሰው ሀገር ዳግመኛ አልንከራተትም
አልኳት እየተንገሸገሽኩ። እሷ ግን ተቃውሞዬን ችላ ብላ የውጭ ንግድ በምን መልኩ መስራት እንደሚቻል በዝርዝር ታስረዳኝ ጀመር። ይበልጥ ያስደሰተኝ ደግሞ አሳቢነቷ ነው። የኔን እድገት እንደ ራሷ ጉዳይ ቆጥራ እኔን ለማሳመን እንደዚህ መድከሟ ብርታት ሆነኝ። ብዙ በተወያየ ቁጥር ውጭ ሀገር ሄዶ ስለመነገድ የነበረኝ አሉታዊ ስሜት ቀስ በቀስ እየተሸረሸረ እየተፋቀ መጥቶ
አሁን ልነግድ ብል በምን ይነግዳለሁ? ለአውሮፕላን ትኬት መግዣ የሚበቃ ብር እንኳን የለኝም። ገንዘቤን በሰርጌ ጨርሼዋለሁ
አልኳት በቁጭት። ጓደኛዬ አጽናናችኝ። ገንዘብ በወለድ መበደር እንደሚቻልም ነገረችኝ። በሐሳቧ ተስማምቼ ለተፈሪ አማከርኩት። አዎ ይቻላል። አብዛኛው ሰው እኮ በብድር ነው የሚሰራው። አንቺም እንደዚያ ማድረግ ትችያለሽ። በጊዜ ወዲያው መክፈል ከቻልሽ ተበድሮ መስራቱ ችግር የለውም። እኔም እንዳቅሜ እረዳሻለሁ አለኝ። እናም በሞራል እንደገና ለውጭ ሀገር ንግድ ተነሳሳው። የጅቡቲው ጉዞ ያስተማረኝ ትልቅ ትምህርት ቢኖር የትም ሀገር ብሄድ አብሮኝ የሚሄድ አንድ ሁነኛ ሰው ወይም እዚያ የሚቀበለኝ የምተማመንበት ሰው ሊኖረኝ እንደሚገባ ነው። ከነዚህ አንዱ እንኳን ከሌለኝ ለሀገሩ እንግዳ ለሰው ባዳ በምሆንበት የሰው ሀገር በከንቱ የምንከራተት ባይተዋር ልሆን እችላለሁ። በዚህ ምክንያት ዚምባብዌ ውስጥ የምትኖረው የቅርብ ሩቋ አክስቴ መብራት የታወሰችኝ። ወዲያውኑ አያቶቼን የስልክ ቁጥሯን ጠየኳቸው። አናውቀውም አሉ። ለበዓል መደወሏ ባይቀርም እስከምትደውል መጠበቁ ጊዜ ማባከን ይሆንብኛል ብዬ ጋሽን ጠየቅኩት። የእሱም ምላሽ ተመሳሳይ ሆነ። ስለዚህ እሷ ራሷ እስከምትደውል መጠበቅ ግድ ነው። መብራቴ ለበዓል ደወለች። ቤተሰቡን አናግራ ስትጨርስ አስፈቅጄ አናገርኳት። ከሰላምታ በኋላ የማዋያት ጥብቅ ጉዳይ እንዳለኝ ገልጬ ስልክ ቁጥሯን ተቀበልኳት። በሌላ ቀን ቴሌ ሄጄ ደወልኩላት።
እናንተ ጋር ለስራ መምጣት ፈልጌ ነበር። ለምን ወረቀት አትልኪልኝም? ምን አይነት ስራ? ንግድ ነዋ። ከዚምባብዌ እዚህ ሊሸጥ የሚችሉ እቃዎች አይነትን ለማምጣት ለዚምባብዌ የሚያስፈልጉ አትራፊ የሸቀጥ አይነቶችን ደግሞ ካጣራሽልኝ እነዚያን እቃዎች ይዤ የመመለስ ሀሳብ አለኝ። አይ አስቴር፣ እኛ እኮ የጉብኝት ወረቀት ብቻ ነው መላክ ምንችለው። ለመነገድ የንግድ ፍቃድ ያስፈልግሻል። ገንዘብ ካለሽ መጀመሪያ የንግድ ወረቀትሽን አስተካክዪ። ለማንኛውም ከባለቤቴ ጋር ተመካክሬ እጠብቅሻለሁ። ከ3 ቀን በኋላ በዚሁ ሰዓት ደውይልኝ።
በሶስተኛው ቀን ደወልኩኝ። የጉብኝት ቪዛ ሊልኩልኝ ፈቃዳቸው እንደሆነ ነገረችኝ። አሁን ምን ቀረ? መነገጃ ገንዘብ። እሱንም ወዳጆቼ ተባብረው ጨረሱልኝ። ጓደኛዬ በራሷ ዋስትና 10,000 ብር በወለድ ተበደረችልኝ። ከአባቴ ልጅ የወለደች ኪዳን የምትባል ሴት ደግሞ
እኔ ጋር የተቀመጠ የሰው ገንዘብ አለ
ብላ 4,000 ብር ሰጠችኝ። አጎቴ ተፈሪም እንደሚረዳኝ የገባልኝ ቃሉን ከጠበቅኩት በላይ አከበረ። መጀመሪያ 5,000 ብር፣ ቪዛ እየጠበቅኩ ሳለ ደግሞ 7,000 ብር፣ በድምሩ 12,000 ብር ሰጠኝ። አክስቴ መብራቴና ዶክተሩ ባሏም የዚምባብዌ ጉዞ የተቃና ይሆን ዘንድ ከእነሱ የሚጠበቀውን ትብብር ሁሉ አደረጉልኝ። የአዲስ አበባው የዚምባብዌ ኤምባሲም ሳያጉላላ ቪዛ መታልኝ። በመጨረሻ የጉዞ ነገር እርግጥ ሆነ። እናም መብራቴ ከሀገሬው ሰው ጋር ያላት ማህበራዊ ግንኙነት የላላ በመሆኑ ብዙ የምትግባባ ሰው የላትም። ባለቤቷም ባለበት የሥራ ጫና የተነሳ ለምግብ እንኳን ፋታ የለውም። በዚህ ምክንያት የዚምባብዌውን የገበያ ፍላጎት ሊያጣሩልኝ ባለመቻላቸው ወደ ዚምባብዌ የተጓዝኩት ባዶ እጄን ነው። መብራቴና ባለቤቷ ሞቅ ያለና አስደሳች አቀባበል አደረጉልኝ። ጅቡቲ እንዳጋጠመኝ አይነት ችግርም ሆነ የባይተዋርነት ስሜት አልተሰማኝም። እዚያ የገጠመኝ መጠነኛ ችግር እኔም ሆንኩኝ መብራቴ ለንግድ የሚሆኑ ዕቃዎችን በአነስተኛ ዋጋ የሚሸጥባቸው ዋነኛ የገበያ ስፍራዎችን አጣርተን ማወቅ አለመቻላችን ብቻ ነው።
ዚምባብዌ የሚኖሩ አበሾች ሁኔታ ደግሞ ለንግድ ቀርቶ ለጉብኝትም አያበረታታም። በቁጥር እንደማነሳቸው አበሻ አይናፍቃቸውም። ሌላው አዲስ መጤውን አበሻም የመርዳት ሐሳቡም ፍላጎቱም የላቸውም። ማናገር እንኳን አይሹም። ይሄ የትም አገር ሲሄድ የሚያጋጥመኝ እጅግ የሚያስደንቀኝና እጅግ የሚያሳዝነኝ ክስተት ነው። በዚህ አስቸጋሪ ሁኔታ ውስጥ በዋጋም በአቅርቦትም ሻል ያለውን የገበያ ስፍራ በማጣራት ላይ ሳለን ጓደኛዬ ከቦምቤ መልስ ያለውበት ሀገር ዚምባብዌ መጣች። ልምድ ያካበተች ንቁ ነጋዴ ናትና በአንድ ሳምንት ጊዜ ውስጥ sneaker ጫማዎችን፣ የኮስሞቲክስ ዕቃዎችን፣ እንደ ፓንትና ጌጣጌጥ ያሉ ትናንሽ ዕቃዎችን፣ መድኃኒቶችን፣ የከብት መድኃኒት ሳይቀር ሸምተንና ሸክፈን ለመልስ ጉዞ ተሰናዳን። አክስቴና ባለቤቷ የሽኝት ግብዣ ያደረጉልን። ከነሱ ጋር አስደሳች ጊዜ ነበር ያሳለፍነው። በዚያ ጨዋታና ሳቅ በደራበት የሽኝት ግብዣ ወቅት አንድ በጭራሽ መረሳት ያልነበረበትን ትልቅ ነገር መርሳቴን ድንገት አስታወስኩኝ።
ወይ መብራትዬ፣ ረስቼው
አልኳት።
ለአለማሽ ልጅ ለበሽተኛ እግር የሚሆን ከእንጨት የሚሰራ ጫማ እንዴ ተሽሎታል ብሎኛል ነበር እንዴ? እንዳትጨነቂ ብሎ ይሆናል እንጂ ምንም አልተሻለውም። መራመድ ቀርቶ መቆም እንኳን አይችልም። በዚያ ላይ ወገቡም አይታዘዝለትም። ወይ ጉድ! ለመሆኑ መንስኤው ግን ምንድን ነው ይባላል? እኔ እንጃ። በበኩሌ ግን መጀመሪያ አካባቢ የፀሐይ ብርሃን እጥረት መስሎኝ ነበር። ለማንኛውም እዚህ ሀገር እንደሱ ያሉ ልጆች ወፍራም የእንጨት ጫማ ተገጥሞላቸው ያለምንም እንከን ሲራመዱ አይቻለሁ። በትዕዛዝ እንደሚሰራም ሰምቻለሁ። አየሽ፣ በመጨረሻ ላይ ነው ያስታወስኩት። ለምን አንቺ ከባለሙያዎቹ ጋር ተነጋግረሽ አታሰሪልኝም? ተመልሰን የምንመጣም ይመስለኛል። ካልሆነም በሰው ትልኪልኛለሽ። ምን ይመስልሻል? ደስ ይለኛል
አለችኝ። ወዲያውኑ በግምት ብሩን ሰጠዋትና ላደረጉልን የማይረሳ ድንቅ ትብብር ከልብ አመስግነን ወደ ዚምባብዌ የአውሮፕላን ማረፊያ ጣቢያ ቀናን። አዲስ አበባ ኤርፖርት ስንደርስ ባለኝ ገንዘብ ያውም በብድር በተገኘው ገንዘብ አሟጥጬ የገዛኋቸውን ዕቃዎች በፊናንስ ፖሊስ እንዳይወሰዱብኝ ካደረብኝ ብርቱ ስጋት የተነሳ ላብ ያጠምቀኝ ጀመር። እንደዚያም ሆኖ እውነት ከመናገር በቀር ላልዋሽ ለራሴ ቃል ገብቻለሁ። ለጓደኛዬም ገና አውሮፕላን ውስጥ ሳለን
እውነቱን ተናግረን እግዚአብሔር እንዳደረገ ያደርገን
የሚል ምክሬ ለግሻት ነበር። ወረፋዬ ደርሶ ፊናንሱ አጠገብ ስቆም ፍርሃት አሻቅቦ አዘፈዘፈኝ። ከየት ሀገር ነው የምትመጪው? አለኝ ፊናንስ ፖሊሱ።
ከዚምባብዌ
አልኩት ሙትት ባለ ድምፅ። ኦ ከመንግስቱ ሀገር። ታዲያ መንግስቱን አላገኘሽውም?
ኧረ እኔ አላገኘኋቸውም።
እየቀለደ መሆኑ ስላልገባኝ ኮስተር አልኩኝ። ምክንያቱም ከፖለቲካ ጋር የተነካካ ነገር አልወድም፣ ያስፈራኛል። ተይ እንጂ እሱን አግኝተሽ አይደል እንዴ መጣሽው? አለኝ ሳቅ እያለ።
ኧረ እኔ
ለማንኛውም እስቲ ሻንጣዎችሽን ከፈት ከፈት አድርጊልኝ። ሻንጣዎችሽ ውስጥ ምን ምን ዕቃዎች ናቸው ያሉት? እየተንተባተብኩኝ
የከብት መድኃኒት
ስል የከብት መድኃኒት የከብት መድኃኒት ያልሽው? በይ በይ ዝም በይ፣ ሰው እንዳይሰማሽ። Fresh ነሽ ለካ። በይ ለፊ አለኝ አንድ ሻንጣ እንኳን ሳይፈትሽ። አላመንኩም። አራቱም ሻንጣዎቼ ሙሉ ለሙሉ አለፉልኝ ማለት ነው። ኦ መድኃኒዓለምዬ። ጓደኛዬ ግን እድለኛ አልነበረችም። ፊናንሱ ያዘባት። በብዛትም በአይነትም በርካታ ዕቃ የጫነችው እሷ ነች። ጠቀም ያለ ትርፍ ታገኝበት ነበር። አልቀናትም። እንዳለ ተወሰደባት። አውሮፕላን ውስጥ የመከርኳትን ትታ እውነቱን ለመደበቅ ስትሞክር ተይዛ ለኪሳራ ተዳረገች። የምታሳዝን። በወቅቱ ጥፋቴ ባይገባኝም አኩርፋኝ ነበር። እንዲያውም ኤርፖርት ውስጥ ብቻዬን ጥላኝ ነበር በኮንትራት ታክሲ እብስ ያለችው።
በአባቴ ወንድም በተፈሪ መኪና ውስጥ ሆኜ ቤት እስከምደርስ ድረስ ሐሳቤ ሁሉ ስለ እርሷ ነበር። ንዴቷና ብስጭቷ ለከፋ ችግር ይዳርጋት ይሆን? መድኃኔ ዓለም አንተ ጠብቃት። በማግስቱ ዕቃዎቼን መርካቶ ለሚገኙ ነጋዴዎች በዱቤ አስረከብኩኝ። ቀሪዎችን ደግሞ በየመስሪያ ቤቱ እየዞርኩኝ ለቢሮ ሰራተኞች በዱቤ ሽያጭ አስረክቤ ተመለስኩ። የተነጋገርኩት በ2 በ3 ወር አጠቃልለው እንዲከፍሉኝ ነው። ከሳምንት በኋላ ጓደኛዬ ንዴቷ በርዶላት መጣች።
ተመልሼ ወደ ዚምባብዌ መሄድ እፈልጋለሁ። አንቺስ አብረሽን ትሄጃለሽ? እኔማ ገንዘቤ ገና ገቢ አልሆነም። ነጋዴዎቹ አጣርተው እስከሚሰጡኝ የግድ መጠበቅ ይኖርብኛል። እስከዚያው አንቺ ደርሰሽ ነይ። ባይሆን በቀጣዩ ጉዞ እንደ መድኃኔዓለም ፍቃድ አብረን እንሄድ ይሆናል
አልኳት። ተስማማች።
እና ደግሞ ያለማሽን ልጅ የእንጨት ጫማ እንዳትረሺ አደራ ይዘሽልኝ ነይ።
ጓደኛዬ ብዙ አልቆየችም። ተመልሳ ዚምባብዌ ሄደች። እኔም በየቢሮና በየሱቆቹ እየተንከራተትኩኝ ገንዘብ መለቃቀሜን ቀጠልኩኝ። በእውነቱ ስራው ከገመትኩት በላይ አስቸጋሪ ነው። በተለይ አብዛኞቹ የቢሮ ሰራተኞች ብድራቸውን እንደ ቃላቸው በወቅቱ መክፈል አይወዱም፣ ያመላልሳሉ። ተንከራትቼ ተንከራትቼ እንደምን በመጨረሻ ጠቅላላ ገንዘቤን ገቢ ያደረግኩኝ። ስራው አድካሚና ፈታኝ ቢሆንም የኋላ ኋላ በሁለት መንገድ ትርፋማ ልሆን ችያለሁ። በብር ደረጃ የተጣራ 9,000 ብር አተረፍኩኝ። ሌላኛው ትርፌ በጀሪካን ባመጣኋቸው መድኃኒቶች አማካኝነት ሰዎች ከበሽታቸው ሲፈወሱ ማየቴ ነው። ለምሳሌ አንድ አያቴ የወንድሟ የልጅ ልጅ በቆዳ በሽታ በጣም ይሰቃይ ነበር። አለርት ሳይቀር ታክሞ ሊድን አልቻለም። ቆዳው እየተፈገፈገበት ከሰው መቀላቀል ራሱ ያሳፍረው ነበር። ካመጣሁት መድኃኒት በብልቃጥ ቀንሼ የሰጠሁት።
የእኔ እንኳን በሽታ ተስፋ የለውም። አንቺን ደስ ይበልሽ፣ ለአንቺ ስል ሞክረው
ብሎ እያመነታ ወሰደው። እሱ ተስፋ ይቁረጥ እንጂ መድኃኒቱን መሞከሩ በጀው። ወዲያውኑ ችግሩ ተቃለለለት። እኔም ለዚህ ልጅ መዳን ምክንያት በመሆኔ የመንፈስ እርካታ ተጎናጸፍኩ። ለበርካታ ሌሎች ሰዎችም ካመጣሁት 5 ሊትር መድኃኒት በብልቃት እያደረግኩኝ በሽያጭ ሰጥቻለሁ። መፈወሳቸውንና ከምስጋና ጋር ከገለጹ ሌላ ስንቶቹስ ከበሽታው ተፈውሰው ይሆን? ይህን የሚያውቀው አንድዬ ብቻ ነው። እኔ ግን ከዚህ ካተረፍኩት በዋጋ የማይተመን እርካታ ሌላ በገንዘብም ከመድኃኒቶቹ ብቻ 1200 ብር የተጣራ ትርፍ አግኝቻለሁ። በዚህ መነሻነት ጠንከር ወዳለ ንግድ ውስጥ ለመግባት ተበረታታውና እንደገና ዚምባብዌ ደርሼ ለመመለስ በማሰብ በድጋሚ ቪዛ መላክ ያስፈልግ እንደሆነ አጣራው። አንዴ ገብተሽ ስለወጣሽ ችግር የለውም ተባልኩኝ። እንግዲህ ለመልስ ጉዞ ተዘጋጀው። ከዛም ጓደኛዬ ዚምባብዌ ደርሳ መጣች።
አሁን ገንዘቤን ሰብስቤያለሁ። እንዲያውም 9,000 ብር አተርፌያለሁ። በእኔ በኩል ነገም ቢሆን ለዚምባብዌ ጉዞ ዝግጁ ነኝ
አልኳት።
አይ ዚምባብዌ ይቅርብን፣ ዱባይ ብንሄድ ይሻላል
የሚል ሐሳብ አቀረበችልኝ። ለምን ብዬ አልጠየቅኳትም። ልምዱ ያላት እሷ ነችና።
ለመሆኑ ያንን የእንጨት ጫማ መጣሽልኝ? አላደረሱልንም አሉ። ሰው እንዳገኘን ቶሎ እንልከዋለን ብለዋል። ካልደረሰ ምን ይደረጋል? ኦ በቃ እሺ።
እኔማ ይዛልኝ ትመጣለች ብዬ በጉጉት ነበር የምጠብቃት።
አስቱ፣ ለመሆኑ ለቤተሰቦችሽ በአንዳንድ ነገር ትረጃቸዋለሽ እንዴ?
ያልተጠበቀ ድንገተኛ ጥያቄ።
ለምን ጠየቅሽኝ?
አልኳት በግርታ።
አይ እንደዚሁ ለማወቅ ፈልጌ ነው። አደረግኩኝ ማለቱ እግዚአብሔር ባይወደውም ከጠየቅሽኝ ዘንዳ ግን አወረዳችኋለሁ። እንደ አቅሜ በየወሩ ቋሚ ተቆራጭ መድቤ ደግፋችኋለሁ። እንኳን አሁን ቡና ቤት እየሰራው የሚያቅሜኝ ያልረዳቸው ነበር። ያሳደጉኝ ወላጆቼ ስለሆኑ እነሱን መርዳት ግዴታዬም ጭምር እኮ ነው። በዚያ ላይ ደግሞ ከዚህ ዓመት ጀምሮ ሁሌ በየዓመቱ የመድኃኔዓለም ዕለት ወጪውን ሙሉ ሸፍኜ ለደግስላቸው ለራሴ ቃል ገብቻለሁ። እንደዚያ ከሆነስ ጥሩ ነው። እሺ
አለችኝ።
እሱን ተይውና አሁን ስለ ንግዳችን እንነጋገር። ለምን ተመልሰን ወደዚያው አንሄድም? በበኩሌ ዚምባብዌ እጅግ ተስማምቶኛል። ይቅርብን አስቱ፣ ዱባይ ነው የሚሻለን። እንደኔ እንደኔ ዚምባብዌ ብንሄድ እመርጣለሁ
አልኳት።
ለመጀመሪያ ጊዜ የሄድኩበት ደግሞም ያተረፍኩበትና ሰዎች ከበሽታቸው እንዲፈወሱ የረዳቸው መድኃኒት ያገኘሁበት ሀገር በመሆኑ ወድጄው። የአለማሽ ልጅ የእንጨት ጫማ በሰው እንደተላከልኝ ወዲያውኑ በባለሙያ ያስገጠምኩለት። እንደ ማንኛውም ጤነኛ እግር ያለው ሕፃን ቀስ በቀስ ራሱን ችሎ በእግሩ መራመድ ጀመረ። ባየሁት አስደናቂ ለውጥ እንዴት ደስ እንዳለኝ አትጠይቁኝ። በዚች ዓለም አቅም ፈቅዶ ለሰው በጎ ነገር ከመዋል በላይ ምንስ የሚያስደስት ነገር አለ? ኦ ዚምባብዌ ለእኔ የተቀደሰ ሀገር ነው። ያመጣሁት መድኃኒት ብዙ ሰዎችን ፈውሶልኛል። በገንዘብም ደረጃ በተለይ ለእንደኔ አይነቷ ጀማሪ ነጋዴ የማይናቅ ትርፍ አስገኝቶልኛል። አሁን ደግሞ የአለማሽ ልጅ እንደ ማንኛውም ሕፃን ኦ አሁንም መሄድ ያለብኝ ወደ ዚምባብዌ ነው። ጓደኛዬ ግን ችግሯ ምን እንደሆነ አልገባኝም።
ዚምባብዌ እንሂድ
ባልኳት ቁጥር
አይ ዱባይ ይሻለናል፣ ከዚምባብዌ ዱባይ 10 እጅ ይሻላል
እያለች ወደ ኋላ ወደ ኋላ ትጎትተኝ ጀምራለች። ምን ሆና ነው? እቃዋ በፊናንስ ስለተወሰደባት እንደ ገደቢስ ሀገር ቆጥራ ሀገሩን ጠልታው ይሆናል እንዳልል በድጋሚ ደርሳ መጥታለች። ያመጣቻቸውንም ዕቃዎች በማጣራት ላይ ናት። ታዲያ መሄድ ያልፈለገችው ከምን የተነሳ ነው? ምንስ ምክንያት ቢኖራት ነው?